ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? እንግዲህ በክፍል አንድ ፕሮግራማችን ስለ ኤሌክትሪክ መኪናዎች ያልተሰሙ ሚስጥራቶችን ማቅረባችን ይታወሳል። በፕሮግራማችን የኤሌክትሪክ መኪናዎች ላይ መደረግ ስላለባቸው ጥንቃቄዎችና እነዚህ ጥንቃቄዎች ካልተተገበሩ መኪናዎቹ ሊነዱ እንደሚችሉ አብረን መንገራችን ይታወሳል። ታዲያ እኛ ይህን ፕሮግራም ከሰራን በኋላ አንዳንድ የተቃጠሉ መኪናዎች መኖራቸውን በምትልኩልን ቪዲዮ እየተመለከትን እንገኛለን። በዚህም ኤሌክትሪክ መኪና ኢትዮጵያ ውስጥ አዋጭ ነው ወይ የሚለውን ጥያቄ ብዙዎቻችሁ እየጠየቃችሁን ትገኛላችሁ። እኛም በክፍል ሁለት ፕሮግራማችን የመኪናዎቹ ጥገናና ባለሙያ፣ የባትሪ ዋጋቸውና የሚያገለግሉበት ዕድሜ፣ ቻርጅ ማድረጊያቸውና ተያያዥ ጉዳዮች፣ ስለ ወኪላቸውና ስለ መለዋወጫ ዋጋ፣ በሚጓዙት ኪሎ ሜትር ላይ ስላለ ልዩነት በሚለውና በተያያዥ ጉዳዮች ላይ ዝርዝር ያለ መረጃ እናደርሳችኋለን። የኤሌክትሪክ መኪና ለኢትዮጵያ ይሆናል ወይስ አይሆንም ብለው በሁለት ጎራ ከፍለው የተከራከሩ ባለሙያዎችን ሀሳብም አብረን እንደ ማስረጃ እናቀርብላቸዋለን። ከወኪልና መለዋወጫ ዋጋ ጋር ተያይዞም ቁልፍ ጠፍቶባት በ100,000 ብር ደረጃ ስለከፈለችው ተጠቃሚ ታሪክ አብረን እናጋራቸዋለን። እነዚህንና ሌሎች መረጃዎችን በዛሬው ዝግጅታችን የምናቀርብላችሁ ሲሆን አብራችሁን እንድትሆኑ እየጋበዝን ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ዓለም ነዳጅ ከሚጠቀሙ ተሽከርካሪዎች እየተላቀቀ ወደ ኤሌክትሪክ እየተጓዘ ይመስላል። ኢትዮጵያስ? ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ይቺ ሀገር ኤሌክትሪክ የማምረት አቅም አላት፣ ከወዲሁ ይህንን የኤሌክትሪክ መኪና መገጣጠምና ማምረት ከጀመርን የዛሬ 5ና 10 ዓመት የምንመኛትን የበለጸገች ሀገር ለማየት የሚቻል መሆኑን ያመላክታል ሲሉ መናገራቸው ይታወሳል። በዚህም በኤሌክትሪክ የሚሰሩ የህዝብ ማመላለሻና አነስተኛ ተሽከርካሪዎችን በብዙ ቁጥር ወደ ሀገር ውስጥ ከማስገባት ጀምሮ የኤሌክትሪክ መኪናን ወደ ሀገር ውስጥ በምናስገባበት ጊዜም የሚጣለው ግብር ዝቅ እንዲል ተደርጓል። ታዲያ የመንግስት ፍላጎትና የዓለም ጉዞ እንዲህ ከሆነ በኢትዮጵያ ተሽከርካሪዎች ላይ ለምን ጥርጣሬና ጥያቄ በዛ? እውነታው ምንድን ነው የሚለው ጥያቄ መሰረታዊ ነው። የኤሌክትሪክ ተሽከርካሪዎች ለነዳጅ የሚወጣ ወጪን በመቀነስ እንዲሁም ከባቢ አየር ለመጠበቅ ጠቃሚ እንደሆኑ እሙን ነው። እንደ ሀገር ለነዳጅ የሚወጣውን ወጪ ለመቀነስና የውጭ ምንዛሬ ለማዳንም እንዲሁ። ካርበን የሚለቁ አሮጌ መኪኖች የሚነዱባት ከተሞች ነው ያሉን። በመሆኑም የኤሌክትሪክ መኪኖች ይህንን ሁኔታ ለመቀየር ጠቃሚ እንደሆኑ ጥርጥር የለውም። የኤሌክትሪክ መኪና ከሚጠቀስለት ጥቅሞች ሌላው ድምፅ አልባ መሆኑ ነው። ነገር ግን ኢትዮጵያ በአሁኑ ወቅት ለኤሌክትሪክ ተሽከርካሪዎች ምቹ መሆኗ ጥርጣሬ ውስጥ የሚያስገቡ ብዙ ነገሮች ሊነሱ ይችላሉ። አንድ በአንድ እንመልከታቸው። የመጀመሪያው ጥገናና ባለሙያዎች ነው። እነዚህ ተሽከርካሪዎች በየጊዜው service የሚደረጉበትና ችግር ሲያጋጥማቸው የሚጠገኑበት ማዕከላት አሉ ወይ የሚል ጥያቄ የመጀመሪያው ነው። በቂ ባለሙያዎችስ? መኪኖቹ በብዛት እየገቡ የመሆናቸውን ያህል ባለሙያዎች ላይ ምን ያህል ተሰርቷል? ቀጣይ የሚመረቁ የ automotive ተማሪዎች የኤሌክትሪክ መኪናን በተመለከተ እየተማሩ ነው የሚሉ ጥያቄዎችም አብረው ይከተላሉ። በዚህም ራሳቸውን በራሳቸው ያስተማሩ ግን ያላቸው እውቀት ያልተረጋገጠ ባለሙያዎች በአሁኑ ወቅት ትንሽ መፍትሄ እየሰጡ ነው። በማንበብ በራሳቸው ተነሳሽነት ስራ የጀመሩ ባለሙያዎችም አሉ። በአሁኑ ሰዓት ወደ ኢትዮጵያ የሚገቡ ተሽከርካሪዎች እነዚህ ባለሙያዎች ላይ የተመረኮዙ ናቸው። እነሱም ቢሆኑ በቂ ናቸው ማለት ግን በፍጹም አይደለም። ሌላው ባትሪ ዋጋና የሚያገለግልበት ዕድሜ ነው። ወደ አገር ውስጥ ለሚገቡ የኤሌክትሪክ ተሽከርካሪዎች ግልጽ የሆነ የባትሪ መስፈርት አልተቀመጠም። ይህም መኪኖቹ ምን ያህል ያገለግላሉ የሚለውን ጥያቄ ውስጥ የሚጥል ነው። አንድ ምሳሌ ለማንሳት አገር ውስጥ የሚገጣጠሙ መኪኖች ሲገዙ እስከ 400 ኪሎ ሜትር ቻርጅ ሙሉ ሆኖ ይሄዳሉ ይባላል። ነገር ግን እንደተገዙ እስከ 120 ኪሎ ሜትር ይወርዳሉ የሚሉ ቅሬታዎችን መስማት የተለመደ ሆኗል። በኢትዮጵያ አብዛኞቹ የኤሌክትሪክ ተሽከርካሪዎች የሚጠቀሙት ሊቲየም ባትሪ ነው። ይህ ባትሪ በጊዜ ሂደት አቅሙ የሚያሽቆለቁል ነው። ለእነዚህ ባትሪዎች የሚሰጠው ዋስትና እስከ 10 ዓመት ድረስ ከ80% ዝቅ አይልም የሚል ቢሆንም አሁን መሬት ላይ ያለው ሲታይ ግን ዓመት ከ6 ወር ተጠቅመው ከ50% በታች የወረደባቸው አሉ። ከዚህ አንጻር የአስተማማኝነታቸው ጉዳይ ጥያቄ ውስጥ የሚገባ ነው። ከዚህ ባሻገር የኤሌክትሪክ ተሽከርካሪዎች ባትሪ እጅግ ውድ ነው። ባትሪው ከመኪናው ዋጋ እኩል ለመሆን ምንም አልቀረውም። ሌላኛው ነጥብ ቻርጅ ማድረግና ተያያዥ ጉዳዮች ናቸው። የኤሌክትሪክ ኃይል ፍሰት በአምፒር ይለካል። የኤሌክትሪክ ተሽከርካሪዎች ኃይል መሙያ ደግሞ በ8፣ በ16 እና በ32 አምፒር ይመረታሉ። በዚህም ወደ ሀገር ውስጥ የሚገቡ ተሽከርካሪዎች በፈጣን ቻርጅ ማድረጊያ ከ30 እስከ 40 ደቂቃ full charge ሊሆኑ ይችላሉ። ችግሩ በአዲስ አበባ የፈጣን ኃይል መሙያዎች አለመኖሩ ነው። በዚህ ምክንያት ገዢዎች ቤት ውስጥ በሚዘረጋ ነጠላ phase charge ለማድረግ ይገደዳሉ። ለምሳሌ 8 አምፒር ኃይል መሙያ ያለው ተሽከርካሪ ቤት ውስጥ በሚገኝ መደበኛ ኃይል ወይም በ7 ኪሎ ዋት ከ0 እስከ 100 ቻርጅ ለማድረስ ከ12 እስከ 40 ሰዓት ሊፈጅ እንደሚችል ይጠቀሳል። በትልቁ ኃይል 32 አምፒር ብናሰላው ደግሞ እስከ 8 ሰዓት ሊያስፈልገው ይችላል። ሆኖም በተመሳሳይ ሰዓት እንደ ምጣድ ያሉ የቤት ውስጥ ቁሶች ጥቅም ላይ ከዋሉ ቆጣሪ ሊመልስ ይችላል። የኤሌክትሪክ ተሽከርካሪ 100% ኃይል ከሞላ በኋላ ከሳምንት እስከ 10 ቀን በማገልገል ሊቆይ የሚችል እንደሆነ ይነገርለታል። ባትሪው ከ20 እስከ 80% ለመሙላት በአንጻራዊነት ጊዜ አይወስድም። ከ0 እስከ 20 እና ከ80 እስከ 100 ለመድረስ ተጨማሪ የመሙያ ጊዜ ይፈልጋል። ባትሪው ከ0 ተነስቶ 100 ለማድረስ እስከ 12 ሰዓት ሲፈጅ ከ20 እስከ 80 ግን ከ7 እስከ 8 ሰዓት ይወስዳል። ሌላኛው አንኳር ነጥብ ወኪል አለመኖርና የመለዋወጫ ዋጋ ነው። የወኪሎች ጉዳይ በቀላሉ የሚታይ አይደለም። በአንድ ወቅት አንድ ተጠቃሚ የሆነውን አጋጣሚ እናስታውስ። ይህ ሰው የኤሌክትሪክ መርቸዲስ ወደ ኦርቢስ ወይም በኢትዮጵያ የመርቸዲስ ወኪል ለሰርቪስ ወስዶ ይህ መኪና በኢትዮጵያ ስታንዳርድ አልተመረተም፣ እኛ ይህንን የመጠገን ፍቃድ የለንም ብለው እንደመለሱት ያስታውሳል። በዚህም ሳቢያ የኤሌክትሪክ መኪኖች አሁን ባለው ሁኔታ ልክ እንደተለመዱት ሌሎች መኪኖች ሲበላሹ ቶሎ ሰርቪስ አግኝቶ የሚመለሱበት ሁኔታዎች ጠባብ መሆናቸውን መገንዘብ እንችላለን። ወኪሎች ሲኖሩ መኪናው ዋስትና እንዲኖረውና ችግር ሲያጋጥም በአምራቹ ኪሳራ እንዲጠገኑ ማድረግ ይቻላልና። እዚህ ጋር የአንድ ተጠቃሚ ሌላ ታሪክ እናንሳ። ተጠቃሚዋ ያጋጠማትን ጉዳይ ስታስታውስ ቮልስዋገን ID6 መኪና ቁልፍ ጠፍቶ ለብዙ ችግር መዳረጓን ታነሳለች። ቁልፉን ለማግኘት ተሰቃየን። ጉዳዩ ወደ መኪና አምራቾቹ ሄዶ ቁልፍ እንዲያትም ሲጠየቅም የመጀመሪያ ገዢው ካልመጣ እንደማይሰጥ ማሳወቋን ትናገራለች። ነጋዴ ከነጋዴ ተቀባብሎ ነው መኪናው ኢትዮጵያ ውስጥ ባለቤቱ ጋር የደረሰው። ይህ ነገር ሳይመቻች ኤሌክትሪክ መኪና ብንል እንደ ተጠቃሚ ብዙ ችግሮች ይገጥማሉ ካለች በኋላ ቁልፉ በደላሎች በመቶ ሺዎች እንደተጠየቀበት ለቢቢሲ በአንድ ወቅት ገልጻለች። እንደ ስፖኪዮ ያሉ መለዋወጫዎችም በመቶ ሺዎች እንደሚጠይቅባቸው አስረድታለች። ከዚህ ባሻገር በኢትዮጵያ የሚያጋጥመው አብዛኛው ችግር ከቻርጀር ጋር የተያያዘ ያልተገባ አጠቃቀም ሲሆን በዚህም ሳቢያ ኢትዮጵያ ውስጥ ወኪል ቢኖር እንኳ ለዚህ ችግር ዋስትና ሊሰጥ እንደማይችልም የሚያነሱ አሉ። በሌላ ጥግ ያሉት አካላት ስለዚህ ጉዳይ ሲያብራሩ ቁልፍን የመሰሉ የመኪና ቁሶች ለማግኘት መቸገር የኤሌክትሪክ መኪና ብቻ ሳይሆን ለዘመናዊ የነዳጅ መኪኖችም የሚሰራ ነው። ይህ ማለት በወኪል አማካኝነት ያልተገዛና በነዳጅ የሚሰራ የዘመኑ ተሽከርካሪም ቁልፍ ቢጠፋ ተመሳሳይ ዕጣ ይገጥመዋል ይላሉ። በዚህም የወኪሎች መኖር የመኪናውን ዋስትና ለማረጋገጥ ያለውን ጥቅም ቢስማሙበትም ሆኖም ወኪል አለመኖሩ የሚያጎድለው ትልቅ ነገር የለም ይላሉ። ስለዚህ ወኪል ካላመጣቸው መኪኖቹ ወደ ኢትዮጵያ መምጣት የለባቸውም ወደሚል ድምዳሜ መድረስ የለብንም ይላሉ። የመጨረሻው ነጥብ በሚጓዙት ኪሎ ሜትር ላይ ያለ ልዩነት ነው። ከኤሌክትሪክ ተሽከርካሪዎች ጋር በተያያዘ ደጋግሞ የሚነሳው ጥያቄ 100% ቻርጅ ተደርገው ምን ያህል ይጓዛሉ የሚለው ነው። አምራቹ ወይም ሻጩ ይህንን ያህል ይላል። ገዢዎች ደግሞ ይህንን ቁጥር አምነን በአንድ ጉዞ በ100 ኪሎ ሜትሮች እንጓዝ ብለን ጉድ ሆነናል ይላሉ። መኪኖቹ 500 ወይም 600 ኪሎ ሜትር በ full charge ይጓዛሉ ይባላል እንጂ በአንድ ጉዞ ያለማቋረጥ እንደ ልብ ከተነዱ ከ300 ኪሎ ሜትር በላይ መሻገር እንደሚሳናቸው ይገልጻሉ።
የኤሌክትሪክ ተሽከርካሪዎች የኃይል መስጫ ፔዳላቸው ሳይረገጥ የሚቆይ ከሆነ ራሳቸውን በራሳቸው ኃይል የሚሞሉበት ስርዓት አላቸው። እንደ ልብ ሲነዱ ግን ሙሉ በሙሉ ያላቸውን ኃይል ያሟጥጣሉ። በተጨማሪም ፍጥነትን በሰዓት ከ80 ኪሎ ሜትር በታች ማድረግ እንዲሁም አየር መቆጣጠሪያን AC ማጥፋት የግድ ይሆናል። ያ ካልሆነ ተሽከርካሪዎቹ ከተነገረላቸው ርቀት እጅግ ቀድመው ኃይል ይጨርሳሉ። በተቃራኒው የነዳጅ መኪኖች ከከተማ ውጭ ሲነዱ የሚጠቀሙት ነዳጅ ይቀንሳል። በኤሌክትሪክ መኪናዎች ወገን ሆነው የሚከራከሩ ደግሞ የአየር መቆጣጠሪያ ረጅም ሰዓት ተከፍቶ በሚሽከረከርበት ጊዜ የባትሪውን ኃይል ሊጋራ እንደሚችል የተነሳውን ሀሳብ ይስማሙበታል። ሆኖም መኪናው የፍጥነት ፔዳሉ ሳይነካ በሚነዳበት ጊዜ ራሱን በራሱ ኃይል መሙላት መቻሉ በቀላሉ የማይታይ ትልቅ ጥቅም መሆኑን ያስረዳሉ። በጥቅሉ እነዚህ የኤሌክትሪክ መኪኖች ለኢትዮጵያ ይሆናሉ ወይስ አይሆኑም የሚለውን ስናነሳ፣ ወደ ኢትዮጵያ የሚገቡ ተሽከርካሪዎች ለኢትዮጵያ የማይሆኑ ናቸው የሚሉ አካላት በቁጥር በርከት ያሉ ሆነው እናገኛቸዋለን። እንደ ምክንያትነት የሚያነሱት ደግሞ አብዛኞቹ መኪኖች የቻይናን ገበያ ታሳቢ ያደረጉ እንደሆኑ ያነሳሉ። ለአብነትም ዳሽቦርዱን እንኳን ብናይ በቻይንኛ ቋንቋ የተጻፈ ነው ይላሉ። ከዚህ ባሻገር ኢትዮጵያ ለኤሌክትሪክ መኪኖች ቴክኖሎጂም ገና ነች የሚሉ አሉ። በሌላ በኩል ደግሞ ይሆናሉ ብለው የሚያነሱ አካላት የኤሌክትሪክ መኪኖች በነዳጅ ኃይል እንደሚንቀሳቀሱት ለአፍሪካ፣ ለመካከለኛው ምስራቅ ወይም ለአውሮፓ ተብለው የሚሰሩበት መነሻ የለም ሲሉ ያብራራሉ። ምክንያት ሲጠቅሱ ይህ የምርት ክፍፍል የሚመጣው ከነዳጅ ጥራት ጋር የተያያዘ መሆኑ ነው። ሆኖም እጅግ ከፍተኛ ሙቀት ወይም የቅዝቃዜ መጠን ላላቸው አካባቢዎች የተለየ ባትሪ ሊገጠም እንደሚችል በመጥቀስ ስለዚህ ለቻይና ተብሎ የተሰራ የኤሌክትሪክ መኪና የለም ይላሉ። ቀጥለውም ውማ ከሚሰኘው የኤሌክትሪክ መኪና ውጪ መሰረታዊ ቋንቋው ቻይንኛ ብቻ የሆነ ተሽከርካሪ እንደማያውቁ ይናገራሉ። ወደ ኢትዮጵያ በስፋት እየገቡ ያሉት ቮልስዋገን፣ ቶዮታና ቮልቮን ጨምሮ እንግሊዝኛና ሌሎች አማራጭ ያላቸው መሆናቸውን ያስረዳሉ። የሆነ ሆኖ ሁሉም ባለሙያዎች በኢትዮጵያ ለኤሌክትሪክ መኪና የተሰጠው ትኩረት ተገቢነት የሚያስማማቸው ሲሆን ለእነዚህ ተሽከርካሪዎች የሚያስፈልጉ ግብዓቶች አቅርቦት መሟላት እንዳለባቸው ግን አስረግጠው ይናገራሉ። ቻርጅ ማድረጊያ ጣቢያዎችን ጨምሮ በቂ መሰረተ ልማቶችን መዘርጋት፣ ወደ ሀገር ውስጥ የሚገቡትን አሰራር ቀላል ማድረግ፣ የተጠና ፍርሃትና ጥርጣሬን የማይፈጥሩ ውሳኔዎችን መወሰንም በዋናነት አስፈላጊ ናቸው ይላሉ። እስቲ እናንተ ተመልካቾቻችንስ ከእነዚህ ሁለት አካላት የትኛውን ትደግፋላችሁ? ኤሌክትሪክ መኪና ለሀገራችን ነባራዊ ሁኔታ ይሆናሉ ወይስ ለቴክኖሎጂው ገና ነን ብላችሁ ታስባላችሁ? ሀሳባችሁን በ comment መስጫ ሳጥን ላይ እንድታሰፍሩልን እየጠየቅን የዛሬው ዝግጅታችንን በዚህ እንቋጫለን። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።